መተናል ተመልካቾቻችን፣ የፋና ላምሮት የምዕራፍ 17 የምድብ 2 የባለተሰጥኦ ድምፃውያን ውድድር እየተመለከትነውን ይመስል ነበረ። ቆንጆ ቆይታ አድርገናል። ተወዳዳሪዎች ስምንት ተወዳዳሪዎች ሁለት ሁለት ስራ በሁለት ዙር እዚህ መድረክ ላይ አቅርበዋል። በመጀመሪያው ዙር ከዳኞች ጋር አስተያየትና ነጥብ እንዲሁም በሁለተኛው ዙር ደግሞ አስተያየት ብቻ ተሰጥቷቸዋል። አሁን የመጨረሻው ሰዓት ላይ እንገኛለን። እዚህ የተደራደሩ ስምንት ተወዳዳሪዎች እነማን በቀጣይ 15 ቀን እናገኛቸዋለን፣ ማለስ የዚህ ሳምንት ተሰናባች ይሆናል ወይም ትሆናለች የሚለውን የምንለይበት ሰዓት ላይ ደርሰናል።
እሺ፣ ከኔ ጀመራለሁ። ከስምንቱ ተወዳዳሪዎቻችን መካከል ዛሬ በምድብ 2 ካሉ ተወዳዳሪዎች በመጀመሪያ መድረካቸው ከፍተኛ ነጥብ ያመጡ ተወዳዳሪዎችን ውጤት እያስቀደምን ነው የምናሳውቃችሁ ማለት ነው። በዚህ መሰረት በሁለተኛው ዙር ላይ በቀረበ ስራ ዳኛ ብሩክ ከ10 ሺህ 9850፣ የሹምነሽ 9850፣ እንደዚሁም አማኑኤልም በተመሳሳይ 9850፣ ሶስቱም ዳኞቻችን ተመሳሳይ ነጥብ ሰጥተዋል በሁለተኛው ዙር ላይ በቀረበ ስራ ማለት ነው። ስለዚህ የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 59,150 ይመጣል። እናንተ ተመልካቾቻችን በ8222 የላካችሁት የ SMS ድምጽ 20% ደግሞ 127 ሲሆን ከዳኞች ነጥብ ጋር አንድ ላይ ተሰልቶ 59,277 መጥቷል። ይህንን ውጤት በማምጣት ከምትመለከቷቸው ከስምንቱ ተወዳዳሪዎቻችን መካከል ከፍተኛ ነጥብ በማምጣት የዛሬ 15 ከምናገኛቸው መካከል መሆኑን ያረጋገጠው አብርሃም ማርልኝ ነው። እንኳን ደስ አለ። እናንተ ተመልካቾቻችን በ8222 የላካችሁት አጠቃላይ ድምር ውጤቱ 638 ነው።
እንኳን ደስ አለ አብርሃም። ቀን እንቀጥላለን። በሁለተኛ ደግሞ በከፍተኛ ውጤት የዛሬ 15 ቀን እንደምንገናኝ ያረጋገጠው ወይም ያረጋገጠችውን በማስከተል እጠራለሁኝ። ዳኞች ውጤት ባልተናገሩበት ዳኛ ብሩክ 10,000 9850፣ የሹምነሽ 9800 እንዲሁም አማኑኤል 9850 ሰጥተዋል። የዳኞች የሁለት ዙር አጠቃላይ ውጤት ደግሞ 58,800 ነው። እንግዲህ እናንተ ውድ ተመልካቾቻችን በ8222 በአጭር የጽሁፍ መልእክት የላካችሁልን አጠቃላይ ውጤት 1103 ነው። ከዚህ ውጤት ጋር ደግሞ ተደምሮ በአጠቃላይ ሲሰላ 59,020 በማምጣት የዛሬ 15 ቀን የምናገኘው ወይም የምናገኛት ሄኖክ አለሙን ነው። የእናንተ የውድ ተመልካቾቻችን ባጭር የጽሁፍ መልእክት የላካችሁልን ወደ 20% ሲመለስ 220 ነው የሚሆነው።
እሺ፣ ወደ ሌላ ተወዳዳሪያችን ስናልፍ ደግሞ ከስድስቱ መካከል ከፍተኛ ነጥብ ያመጣን አንድ ተወዳዳሪ ውጤትን ያሳውቃለሁኝ። በሁለተኛው ዙር ላይ በቀረበ ስራ ብሩክ 9750፣ የሹምነሽ 9800፣ አማኑኤል ደግሞ 9850 ሰጥተዋል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 58,700 ይሆናል። እናንተ ተመልካቾቻችን በ8222 ከላካችሁት የ SMS ድምጽ ጋር አንድ ላይ ተሰልቶ ደግሞ 58,738 ነው። ይህንን ውጤት በማምጣት የዛሬ 15 ከምናገኛቸው ተወዳዳሪዎቻችን መካከል ስንታየው ኃይሌ መሆኗን አረጋግጣለች። እንኳን ደስ አለሽ። እናንተ ተመልካቾቻችን በ8222 192 ልካችሁላታል። ወደ 20% ሲሰላ ደግሞ 38 ነው።
እንቀጥላለን። የዛሬ 15 ቀን ከምናገኛቸው መካከል እንዲሁ በከፍተኛ ውጤት ማለፏን ወይም ማለፉን ያረጋገጠውን ደግሞ እጠራለሁኝ። ዳኞች ውጤት ባልተናገሩበት ዳኛ ብሩክ 9850፣ የሹምነሽ 9850፣ እንደዚሁ አማኑኤልም 9850 ሰጥተዋል። ዳኞች በሁለት ዙር አጠቃላይ ውጤት የሰጡት ሲደመር ደግሞ 57,800 ነው። እናንተ ውድ ተመልካቾቻችን ከላካችሁላት ወይም ከላካችሁለት የአጭር የጽሁፍ መልእክት ጋር አንድ ላይ ተደምሮ ደግሞ 58,244 ሆኗል። ይህንን በማምጣት ወይም ያለፈው ወይም ያለፈችው የዛሬ 15 ቀን የምናገኛቸው ዮሐንስ አበበን ነው። እናንተ ውድ ተመልካቾቻችን 2221 ወደ 20% ሲመለስ 444 ሰጥታችኋል።
እሺ፣ ወደ ሌላ ተወዳዳሪ ስናልፍ ደግሞ በሁለተኛው ዙር ላይ በቀረበ ስራ ዳኛ ብሩክ 9650 ከ10,000 ሰጥቷል። እንዲሁ ዳኛ የሹምነሽ ደግሞ 9650 ተመሳሳይ ውጤት ማለት ነው። አማኑኤል 9700 ነጥብ ሰጥተዋል። በዚህ መሰረት የሁለቱም ዙር የዳኞቻችን አጠቃላይ ድምር ውጤት 57,800 ነው። እናንተ ተመልካቾቻችን በ82 የላካችሁት የ82 የ SMS ድምጽ 20% ደግሞ 364 ሲሆን ከዳኞች ከሁለቱም ዙር አጠቃላይ ድምር ውጤት ጋር አንድ ላይ ተሰልቶ 58,164 መጥቷል። ይህንን ውጤት በማምጣት የዛሬ 15 ከምናገኛቸው ሰባት ተወዳዳሪዎቻችን መካከል ሱራፌል ደረጀ መሆኑን አረጋግጧል። እንኳን ደስ አለ። እናንተ ተመልካቾቻችን በ82 በአጠቃላይ የላካችሁለት የ SMS ድምጽ 1823 ነው።
እንቀጥላለን። የዛሬ 15 ቀን ከምናገኛቸው መካከል ዳኞች ውጤት ባልተናገሩበት ዳኛ ብሩክ 9650፣ የሹምነሽ 9550 እንደዚሁ አማኑኤል 9600 ሰጥተዋል። ይህ በሁለት ዙር ዳኞች የሰጡት ነጥብ ደግሞ አንድ ላይ ሲሰላ 57,600 ነው። እናንተ ውድ ተመልካቾቻችን በአጭር የጽሁፍ መልእክት ከላካችሁት ጋር ሲደመር ደግሞ 57,902 በማምጣት የዛሬ 15 ቀን የምናገኛት ወይም የምናገኘው ቢኒያም ዘውዱን ነው። እናንተ ውድ ተመልካቾቻችን በአጭር የጽሁፍ መልእክት 1514፣ ይሄ ደግሞ ወደ 20% ሲመለስ 302 ሰጥታችሁታል።
እሺ ተወዳዳሪዎቻችን እንግዲህ እያንዳንዷን ሳምንት የፍጻሜን ያህል ተዘጋጅተው እንዲመጡ በዳኞች ይነገራል። በዚህ መሰረት በዛሬው በመጀመሪያ መድረክ ተሰናባች ማን ይሆናል የሚለውን ደግሞ እኔ አሳውቃለሁኝ። በሁለተኛው ዙር ላይ በቀረበ ስራ ሶስቱም ዳኞቻችን በተመሳሳይ ከ10,000 9400 ሰጥተዋል። ሶስቱም ዳኞቻችን ማለት ነው። በዚህ መሰረት የሶስቱም ዳኞቻችን የሁለት ዙር አጠቃላይ ድምር ውጤት 56,550 ነው። እናንተ ተመልካቾቻችን በ82 የላካችሁት የ SMS ድምጽ 20% ጋር አንድ ላይ ተሰልቶ ደግሞ 56,862 መጥቷል። ይህንን ውጤት ያመጣ ተወዳዳሪ ፖስታ እጄ ላይ ነው የሚገኘው። ያው የፋና ላምሮት ውድድር ሁሌም እዚህ ሲመጡ ሲያሸንፉ ብቻ ሳይሆን ሲሰናበቱም ጭምር ተሸልመው ነው የሚሰናበቱት ማለት ነው። ይሄ ማለት ከዚህ በኋላም በሚኖራቸው የፋና ላምሮት ቆይታ በቤታችን እንደ ቤተሰብ ሆነው ይቀጥላሉ። ስለዚህ የዛሬ ተሰናባች የሆነ ተወዳዳሪ ደግሞ ከ5,000 ብር ጋር ነው የሚሰናበተው። የመጣው ውጤት ደግሞ 56,862 ነው። ይህንን ውጤት በማምጣት የምዕራፍ 17 የምድብ 2 የመጀመሪያ ሳምንት ተሰናባች አትናሲያ ዳኜ መሆኗን እንግዲህ አረጋግጠናል። እሺ እስከዛ
እሺ ጌታውን ተረፈ ዳኞች ውጤት ባልተናገሩበት 9500፣ ዳኛ ብሩክ እንዲሁም የሹምነሽ 9550፣ ዳኛ አማኑኤል ደግሞ 9500 ሰጥተውታል። በአጠቃላይ ዳኞቻችን የሰጡት ውጤት በሁለት ዙር 57,100 ነው። እናንተ የውድ ተመልካቾቻችን ደግሞ 1766 ወደ 20% ሲመለስ 353 ይሆናል። በአጠቃላይ 57,453 በማምጣት የዛሬ 15 ቀን እንደሚገኝ አረጋግጧል። እንኳን ደስ አለ።
እንኳን ደስ አለ። ወደ ውስጥ መግባት ይችላል። እሺ አትናሲያ እንግዲህ ቅድም ከመድረክ ጀርባ ሳገኘት ወይኔ ራሴን አሞኛል ፓናዶል ያለው ስትይ ነበር። ምንድን ነው ዛሬ በውድድሩ መድረኩን እንዴት አገኘሽው? የእውነት አሞሽ ነው ወይስ ምንድን ነው?
አዎ እንትን ወስጄ ነበር። ምንድን ነው የሚባለው energy የሚጠጣው እና በጣም ወሰድኩ መሰለኝ ራሴን አመመኝ በጣም።
ምግብ በልተሽ ጠንከር ብለሽ አትመጭም እንዴ? ምንድን ነው? እንዴት አገኘሽው? የመጀመሪያ መድረክሽ ምን ይመስል ነበር? እንደተዘጋጀሽው አቅርበሻል ወይስ?
አሪፍ ነበር፣ ግን ያው ከ normal performance ከማድረጌ በፊት normal ከባንዶች ጋር ያለው ይሻላል ብዬ አስባለሁ።
ምን አስፈራሽ? ከባንዶች ጋር rehearse ያደረግሽው ከተሻለ ዛሬ ምን አስፈራሽ? እንደዚህ መድረክ ላይ በደንብ እንዳታቀርብ ያደረገሽ ነገር ምንድን ነው?
ያው ውድድር ስለሆነ ትንሽ ያስፈራል።
ካሁን በኋላም ሁሌም ከኛ ጋር ነሽ። የተለያዩ ስራዎች ሲመጡ ደግሞ ያው ትመጫለሽ። ከዚህ በፊት የነበሩ ተወዳዳሪዎችን አይተሻል። ከፋና ላምሮት ከውድድር ቢሰናበቱም ሁሌም መጥተው ቤተሰብ ሆነው አብረውን ይቀጥላሉና ሁሌም ከኛ ጋር ስለምትሆኚ እናመሰግናለን።
እኔም አመሰግናለሁ።
ይዤብሽ እንዳልሄድ። እሺ።